ከፍተኛ የትምህርት ተቋማት ዘመንን እንዲዋጁ፣ ተወዳዳሪና ብቁ ሆነው መቀጠል እንዲችሉ ራሳቸውን በዲጂታል ቴክኖሎጂ ማዘመንና ከዘመኑ ጋር አብሮ መጓዝ የሚችል አውድ ውስጥ እንዲገኙ ይጠበቃል። ይህንን እውን ለማድረግ በትኩረት መስራት እንደሚገባ በ13ኛው የከፍተኛ ትምህርት ተቋማት ትምህርታዊ ጉባኤ ላይ ተገልጿል። የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንትና የመንግስት ከፍተኛ ትምህርት ተቋማት የምክክር ጉባኤ ሰብሳቢ ዶክተር ሳሙኤል ክፍሌ ሙሉ በሙሉ ዲጂታል ቴክኖሎጂ ጥቅም ላይ ከዋለ ለዩኒቨርሲቲዎች ከፍተኛ እድል ይዞ እንደሚመጣ ገልጸዋል።
ከ9 በላይ ግቢው ያሉትን ዩኒቨርሲቲ digitize ለማድረግ፣ ከዛን digitalize ለማድረግ፣ በዲጂታል አሰራር ለማስኬድ ብዙ ሀብት፣ ብዙ መሰረተ ልማት፣ ብዙ ግብዓት ይፈልጋል። ይሄን በዋናው ግቢ ላይ main campus የሚባለው 6 ኪሎ ላይ ጀምረን ከኢትዮጵያ ቴሌኮም ጋር በዚህ አመት ወደ ስራ ገብተናል። 2017 ላይ በሀገራችንም መጀመሪያ የሚሆን ይመስለኛል smart campus ይሆናል የ6 ኪሎ ካምፓስ። ይሄ ምን ማለት ነው? ከአሰራሩ፣ ከተማሪዎች አገልግሎት፣ ከተማሪዎች ድጋፍ፣ ከግቢ ጥበቃ ጀምሮ ወደ ግቢ መግባትን መውጣትን፣ ወደ ህንፃዎች የመግባት የመውጣትን ያለውን ፍቃድ በሙሉ የሚያሳይ ነው። ለትምህርቱ ትልቅ አጋዥ ይሆናል።
የትምህርት ሚኒስቴር ዴኤታው አቶ ኮራ ቱሽኔ ትምህርት ሚኒስቴር ከፍተኛ ትምህርት ተቋማትን በዲጂታል ትራንስፎርሜሽን እንዲዘምኑ ማድረግ ምርጫ ሳይሆን ግዴታ መሆኑን አስገንዝበዋል። በዚህም ሂደት 47 የመንግስት ከፍተኛ ትምህርት ተቋማት በዘመናዊ ቴክኖሎጂ የታገዘ ስራ እንዲከውኑ ለማድረግ እየተሰራ ነው ብለዋል።
የዲጂታል ቴክኖሎጂ infrastructure መሰረተ ልማት የማስፋፋት፣ ከዚያ ደግሞ የዲጂታል ክህሎትን በተማሪና በመምህራኑ ዘንድ ማስፋፋት ላይ እንገኛለን። ያ ብቻ አይደለም። በተጨማሪ የ digital content የምንላቸው በዲጂታል የሚተላለፉትን የትምህርት ይዘቶችን የማዘጋጀት ስራ እየተሰራ ይገኛል እና በትምህርት ሚኒስቴር በቀጥታ ከሚተዳደሩ 47 ዩኒቨርሲቲዎች ስር የዲጂታል ቴክኖሎጂ infrastructure በስፋት እየተሟላ ይገኛል ማለት ነው።
በጉባኤው ላይ የውይይት መነሻ ሀሳብ ያቀረቡት የአዲስ አበባ ዩኒቨርሲቲ የጥራት ዳይሬክተር ፕሮፌሰር አበባው ይርጋ የትምህርት ማህበረሰቡ ተለዋዋጭና ፈጣን የሆነውን የቴክኖሎጂ ዘመን ያገናዘበ ቁመና ላይ መገኘት እንደሚገባቸው ገልጸዋል።
ሁሉም ሊገነዘቡት የሚገባ digital transformation ስለወደድነው የምናመጣው፣ ስለጠላነው የምናስቀረው አይደለም። ከፍተኛ ትምህርት ተቋማት በ21ኛው መቶ ክፍለ ዘመን ተወዳዳሪ፣ ተፎካካሪ፣ ብቁ፣ ተመራጭ መሆን የሚያስቡ ከሆነ መፍትሄው ላይ አተኩረው መስራት ብቸኛ ምርጫቸው ነው እንጂ ከዛ ተደብቀው ወይም ይህን አንቀበልም ብለው ድሮ በምናስተምርበት መንገድ፣ በምንመራመርበት መንገድ፣ ማህበረሰብ አገልግሎት በምንሰጥበት መንገድ መሄድ አንችልም። ስለዚህ ራሳቸውን ፈትሸው፣ ተቋማቸውን ፈትሸው ይሄንን ባላቸው ፋይናንስ ወይም አቅም ልክ ከአመት አመት እያሻሻሉ መሄድ ብቸኛ ምርጫ ይመስለኛል።
በ13ኛው የከፍተኛ ትምህርት ተቋማት ትምህርታዊ ጉባኤ ላይ የመንግስት ዩኒቨርሲቲዎች ፕሬዝዳንቶች፣ የግል ከፍተኛ ትምህርት ተቋማት መሪዎችና በትምህርት ሚኒስቴር የሚመለከታቸው አካላት ተሳትፈዋል።